አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች በሙሉ ሰላም ጤና ይስጥልኝ ብያለሁኝ። በየትኛውም የዓለም ዳርቻ የምትገኙ ሰላም ፍቅር ተመኘሁላችሁ። ሁሌም በያላችሁበት ይድረሳችሁ። ዛሬ የመጣሁት ለአንድ ነገር ነው። በኢማራት ላይ አንዳንድ በጣም ይበል የሚያሰኙ ሌላ አገራቶች ላይ ያልተለመዱ የዚህ ሀገር መንግስት ለሀገሩ ዜጋ ምን ያህል እንክብካቤ እንደሚያደርግና ደግሞ ከእንክብካቤዎቹ አንጻር ደግሞ ለዜጎቹ ምን ያህል እንደሚጠነቀቅ የሚገልጹ ሁለት ተግባራቶች ናቸው ማሳያችሁ። የመጀመሪያው እስኪ እንትን ከማለታችን በፊት፣ እኔ ገለጻ ከማድረጌ በፊት አንዳንድ ነገር ብቻ ልንገራችሁና ያገኘሁትን ቪዲዮ እናየዋለን አብረን ማለት ነው። ምንድን ነው? ኢማራት ላይ አንድ driver ወይንም ደግሞ አንድ ማንኛውም አሽከርካሪ በሚያሽከረክርበት ሰዓት መንገድ ላይ highway ላይ petrol ካለቀበት ወይንም ደግሞ እንትን ጎማ ቢፈነዳበት ሌላ ቦታ መሄድ አይጠበቅበትም። ይደውላል፣ ይመጣሉ፣ እንትኑን ይቀይሩላቸዋል። Spare በተለይ ለሴቶች ሲሆን spare ይቀይራሉ። ከዛ በኋላ ነዳጅ ካለቀ ደግሞ በጀሪካ ነዳጅ ይሞሉላቸውና ከዛ በኋላ ያ ሰው ወደ እንትን ነዳጅ ማደያ አካባቢ ድረስ እንዲደርስ ያደርጉታል ማለት ነው። ይህን አስገራሚ ተግባር እስኪ በቪዲዮ ቃኘት አድርገን ነው እንመለስ አብረን፣ እስኪ እንመልከት አብረን።
أنا خلص عني البترول وأنا رايح البيت في الطريق، قلت على أساس إني بوصل الشيشة قريب علي، وسبحان الله خلص البترول. واتصلت في الإخوان في خدمة مساندة الطريق، وما شاء الله عليهم قالوا لي 10 دقائق وبنيك، واللهم بارك، 10 دقائق ويوني، اللهم لك الحمد. والحين قاعدين يعبون البترول، هذا الأخ هني يعبي لي البترول، جزاه الله خير، الله يطول عمارهم. كم تاخذون على هذا؟
مجاني طال عمرك.
بلاش؟
اي نعم.
يا سلام.
الله يحفظ شيوخنا وحكامنا.
الله يطول عمارهم وييسر أمرهم ويحفظهم. يا سلام يا سلام. وين الدار؟ وين مثل هالدار هاي تحصلون يا جماعة الخير؟ والله ما في دار مثل هالدار. اي والله.
جنة الدنيا.
والله انها جنة الدنيا، اقسم بالله. يعني شو نتكلم ولا شو نقول، ما عندنا شيء، ما عندنا الا الدعاء بس.
صادق.
اي والله ما عندنا الا الدعاء. اسال الله العظيم رب العرش العظيم ان يديم علينا نعمة الأمن والأمان، وان يحفظ شيوخنا ويحفظ حكامنا كلهم يا رب.
آمين آمين.
اللهم لك الحمد، اللهم لك الحمد.
እንግዲህ ይህን ይመስል ነበረ ያያችሁት። ሰውየው ነዳጅ አለቀበት። ከዛ በኋላ ደወለ። ለማን የደወለው? ለእነዚህ ይቺ አሁን የምታዩት መኪና፣ ይችኛዋ የፖሊስ መኪናዋ በየመንገዱ በተወሰኑ ኪሎ ሜትር ርቀት አሉ። አብዛኛው የፖሊስ መኪና ነው። ከዛ በኋላ በተደወለ ሰዓት በ10 ደቂቃ ውስጥ ነው፣ በ10 ደቂቃ ውስጥ ይመጣሉ። ከዛ በኋላ ነዳጅ ካለቀብን ነዳጃችንን ይሞሉልናል። ነዳጅ እንትን ጎማ ከተነፈሰብን ደግሞ ጎማውን ቀይረው spare ይገጥሙልናል። ከዛ በኋላ በሰላም ቤታችን እንሄዳለን ማለት ነው። እንግዲህ አይታችኋል። ክፍያ አለው ወይ የነዳጁ? ይችኛዋ ጀረኪናዋ 5 ሊትር or 10 ሊትር ትሆን፣ 5 ሊትር ትመስለኛለች ባልሳሳት፣ ስንት እንደሆነች አላቅም። ግን እሱን ነገር ካረገላቸው በኋላ ከዛ በኋላ ክፍያ አለው ወይ ብሎ ሲጠይቅ مجان ነው፣ ሀኩማንም ይከፍለዋል። እንግዲህ የኢማራት መንግስት ለዜጎቹ ይህን ያህል እንክብካቤ ያደርጋል ማለት ነው። ሌላው ቪዲዮ እንዳይበዛ ወደ ሁለተኛው ላሻግራችሁ።
ተመልሰናል መጥተናል። እንደነገርኳችሁ ወደ ሁለተኛው ሌላ ደግሞ ከኢማራት ለዜጎቹ ከሚያደርገው እንክብካቤ ዋነኛው እና በሁለተኛ ደረጃ ልነግራችሁ የፈለግኩት በደሞዝ ሁኔታ ይመለከታል። ያው የደሞዝ ሁኔታ ታውቃላችሁ፣ ሁላችንም ያስፈልገናል። ምክንያቱም ያለሱ መንቀሳቀስ አይቻልም ማለት ነው። ያስማማናል አይደለ? ስለዚህ በደሞዝ ሁኔታ የኢማራት መንግስት ለዜጎቹ የሚከፍለው ከሌላዎቹ ጋር በፍጹም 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 አይገናኝም። በብዙ percent ይለያያል። አንድ reception የተቀጠረ የኢማራት ዜጋ ሌላ ቦታ ከሌላ ቦታ የመጣ ዶክተር ወይም ኢንጂነር ክፍያቸው በሚገርም ሁኔታ እኩል የሚሆንበት አጋጣሚ አለ። እንግዲህ ዜጎችን እንዴት መጥቀም እንደ አለበት፣ ነገር ግን እነዛም ደግሞ reception ሆነው መስራታቸውን አያፍሩበትም፣ በደንብም ይሰሩታል ይመስለኛል። ይህንን አምነው መቀበላቸው ይመስለኛል በአጭር ጊዜ ለመለወጥ ያደረጋቸው ማለት ነው። ለመለወጥ እንትን እዚህ ቦታ ያደረሳቸው ነው፣ ወይንም ደግሞ ሀገሪቱ በአጭር ጊዜ እንድትለወጥ ያደረጋት ይሄ ይመስለኛል ማለት ነው እንደኔ። ሌላው በተለያየ መንገድ ይህንኑ ጋር ተያይዞ በተለያየ መንገድ ጉዳይ ለማስፈጸም የትም ቦታ ብንሄድ ለራሳቸው ዜጋዎች discount አላቸው ማንኛውም ነገር ላይ። ለምሳሌ ሰራተኛ ቪዛ ለማሰራት ቢሞክር አንድ ከሌላ አገር ያለ ዜጋ እና እነሱ የሚያሰሩበት ወይም መንገድ አንድ አይነት አይደለም። በተቃራኒ ኢትዮጵያ ምን አለ ታውቃላችኋ? ነጭ ካዩ ብቻ ነው የሚያጨበጭቡት ማለት ነው። እሱ ነው ደግሞ ወደኋላ አስቀርቶን ለእነሱም ሰራተኛ አድርጎን የቀረው። ይህም ነገሩ ኒዕማ ነው ለእነሱ መስራትም ጤና ኑሮት ሰርቶ መለወጥም አንድ ነገር ነው። ግን እዛው በሀገራችን መለወጥ የምንችልበት መንገድ ነበረ፣ ግን አልተጠቀምንበትም። እንግዲህ ኢማራት ላይ ያለውን ይህንን አጠቃላይ የኢማራትን እንትን ደግነት ወይም ደግሞ የኢማራት ለዜጎች የሚያደርገውን እንክብካቤ ብዬ ሁለቷን ብቻ ላስቃኛቸው የፈለግኩት ለምንድን ነው፣ ያላቸውን ለዜጎቻቸው ያላቸውን እንክብካቤ፣ ዜጎች ደግሞ ያላቸውን ደግሞ አቀባበል። ምክንያቱም እዛኛው ጋር መንግስት ምን ያደርግላቸዋል፣ እነሱ ደግሞ የተቀመጡበት ወንበር አይፈልጉም። በነገራችን ላይ እዚህ ሀገር ወንበር አይፈልጉም በፍጹም ማለት ነው። እና ከዚህ አንጻር ነው ማለት ነው። በነገራችን ላይ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ ማሜ ቲዩብን ማለት ነው። በሌላ ደግሞ አስተማሪ ወይም ደግሞ መረጃ ጥሩ መረጃ በምናገኝ ሰዓት እንመጣለን። ለዛሬ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁኝ። ሰላማችሁ ይብዛ።